አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማለት group ውስጥ ያላችሁ ሰዎች በጣም ትልቅ ቦታ ሰጣችሁት ለዚህ ልጅ። ራሳችሁ ናችሁ ከፍ ከፍ የምታደርጉት። እንጃ I don't know እንዴት እንደምታዩት አላውቅም። ልጁ አያዳምጥም፣ ማዳመጥም ችሎታ ያለው አይመስለኝም ራሱ። ግን እናንተ ናችሁ ቦታ የምትሰጡት። በተለይ ሙስሊሞቹ በጣም ቦታ ሰጥታችሁታል። ለምን እንደሆነ አላውቅም። ጥያቄ የሚጠይቀው ጥያቄ ደርሶኛል ራሱ። Normally አንድ ሰው ተኝቶ ጠዋት ላይ ውዱ ሲያደርግ አፍንጫው ስር ሴጣን ተኝቶ ያድራል ይላል። ሴጣን የሚለው በአረብኛ ቃል የተለያየ ትርጉም አለው ራሱ። ሴጣን ማለት አንዳንዴ ቆሻሻ ለሆነ ነገርም ሊያመለክት ይችላል። ሴጣን ማለት ከጂኒዎች መካከል የሆኑ ካፊሮችን ሊያመለክት ይችላል። ሴጣን ማለት ከሰዎች መካከል ሙሽሪኮችንም ሊያመለክት ይችላል። የሰውም የጂኒም ሴጣናት አለ። ሸይጣን የሚለው እና ሸያጢን የሚለው ነገር ሸጠነ ከሚል የመጣ ነገር ነው። ስለዚህ ተኝተን ማታ ተኝተን እያለ አፍንጫችን ስር ያለው ቆሻሻን ለማመልከት አገልግሎት ላይ የዋለበት ነገር አለ። ይሄ አረብኛው grammatical setting እና plot ውስጥ ካልገባ understanding ም ሊያደርገው አይችልም ራሱ normally ማለት ቋንቋውን ያማከለም ነገር አይደለም። ስለዚህ ይሄ በጣም simple ነው። አውቆ ነው ይሄ ልጅ እንትን የሚለው፣ እልህ ይዞት ነው። እና ከሱ ጋር እልህ ትያያዛላችሁ። የህፃን ልጅ ጨዋታ ነው የያዛችሁት እናንተ። ስለዚህ አሁንም እወቁበት ማለት ነው። የሰዎች ጥያቄ ስለጠየቁ ብቻ ሳይሆን ጥያቄውን በአግባቡ ሲመለስላቸው understanding level ኣቸውን ማየት አለባቸው። እኔ ደረጃ አይደለም ከእንደዚህ አይነት ሰው ጋር መወያየት፣ ምክንያቱም በጣም እንትን ነው፣ የዘቀጠ ነው። ምክንያቱም ጥያቄ ጠይቅና ጥያቄ ጠይቀውን ነገር ምን ማለት ነው የሚለው ነገር ወደሚቀጥለው point አይደለም የሚለው፣ ይደጋግመዋል አውቆ። እና ከዚህ በፊትም ነግራቸዋለሁ። እንግዲህ የምትሰሙኝ ከሆነ ማለት ነው። አሁን ያስቸገራችሁት ሙስሊሞቹ ናችሁ። ክርስቲያኖቹ በስልክ ራሱ ደውለው አናግረውኛል ራሱ በስነ ስርዓት ማለት ነው። እና ጥንቃቄ አድርጉ። ዝም ብላችሁ እዛው በውስጥ መስመር ይበትን። ጥያቄ ካላችሁ መጠየቅ ትችላላችሁ። እያንዳንዱ ለሚያነሳቸው issue ዎች በቂ የሆነ መልስ እስልምና ጋር አለ ብለን እናምናለን። ስለዚህ እናንተ የእሱ በታኞች መሆን የለባችሁም። ወሰላሙ አለይኩም።
በስላሴ ስም እናገራለሁ። ወንድሜ ዋሊድ ሰላምታዬ ይድረስህ። ደስ ብሎኛል በእውነት። ስለ እኔ በግል የተናገርካቸው ነገሮች አሉ። ለምሳሌ ይሄ ልጅ አይሰማም፣ ከእርሱ ጋር አልወያይም፣ እኔን አይመጥንም፣ የዘቀጠ ነው የሚሉ ቃላቶችን ተጠቅመሃል። በእውነት እግዚአብሔር ያክብርልኝ። እግዚአብሔር በእውነት አመሰግናለሁ። ደስ ይለኛል። ምክንያቱም እውነትን መመስክሮ እንደ መሰደብ ያለ ድንቅ ነገር የለም። ሐሰትን አጋልጦ እንደ መገፋት ያለ በጣም ደስ የሚል ነገር የለም። ወንድሜ በእውነት በእኔ ቦታ ሆነ ብታይ በጣም ደስ ይላል። ይህንን ክብርና እውነት ባለውለታዬ ነህ። ስለ እውነት ባለውለታዬ ደስ ይላል። ወደ ሰጣቸው ሀሳቦች ላይ ሙስሊሞችን ስትወቅሳቸው ሰማሁ። ቦታ አትስጡት ይሄ ልጅ ምናምን እያልክ ስለኔ ስትነግራቸው ሰማሁ። ወንድሜ እንዲህ አንገት የተሰጠው እኮ አዝሮ ለማየት ነው አይደል? እንዴ አይምሮ የተሰጠው ደግሞ አዝሮ ለማሰብ ነው። እነዚህ ሰዎች እነዚህ ወንድሞቻችን እህቶቻችን ለምን ትጫናቸዋለህ? ህሊናቸውን መልስ ካለ መልስ በማቅረብ ምረጡ ማለት ነው አይደል እንዴ? ሁለት ዕቃ ትሰጠውና አንድ ሰው የፈለገውን ጥሩ ነው ያለውን ነገር ይመርጣል እንጂ ይሄን ነገር እንዳትመርጡ ነግሬያቸዋለሁ። እስከ መቼ ድረስ ሰውን በኃይል እናስገዛዋለን? እስከ መቼ ድረስ ነው ሃይማኖታቸውን ከእስልምና ሃይማኖታቸውን የወጡ ሁሉ ግደሏቸው የሚለውን የመሐመድ ትእዛዝ ይዘን እስከ መቼ ድረስ ሰውን እንደዚህ በዚህ የምናስፈራራ? ሰው የመጠየቅ መብት አለው አይደል እንዴ? ይጠይቃል። እውነተኛ መልስ ካገኘ በዛው ይጸናል። እውነት ያለውን ነገር ካገኘ ደግሞ መፍራቱ ትክክል ነው፣ መጮሁ ትክክል ነው፣ መጠየቁ ደጋግሞ መጠየቁ ጥሩ። ስለዚህ መልስ እስካልሰጠሃቸው ድረስ አንተም መጮሃቸው ይቀጥላል። በምንም ተአምር እነዚህ ሰዎች አፍንጫችን ውስጥ ሰይጣን አያድርም ብለው አምነዋል። እነዚህ ሰዎች ደግሞም ትክክል ናቸው። ስለዚህ መልስ እስካልሰጠ ድረስ ለምን ትጠይቃላችሁ? ይህን ሰው ተውት፣ አትሸበሩ። እንዴት ለዘመናት የቆየውን ነገር እንከን ሲገኝበት ስህተት ነው የሚባል ነገር ሲገኝ መጠየቃቸው ጥሩ ነው። ህሊና አላቸው፣ የሚመራመር ህሊና አላቸው። ስለዚህ መጠየቃቸው አዋቂነታቸውን እንጂ ፈሪዎች መሆናቸውን አያሳይም ብዬ አምናለሁ። ሌላው ለመመለስ የሞከርኩት በጣም የገረመኝ ነገር ሸይጣንን የሚለው ቃል ቆሻሻ ለማለት ይተረጎማል ነው ያልከን እንጂ እዚህ ሐዲስ ላይ እዚህ ሰሒህ ቡኻሪ ላይ ሸይጣን የሚለው ቃል ቆሻሻ ነው ትርጉሙ ብለህ ግን አልነገርከንም። ምክንያቱም አንተም ታውቀዋለህ፣ እርግጠኛ አይደለሁም የምታውቀውም አይመስለኝም። ምክንያቱም ይሄ ሐዲስ ምዕራፉና ቁጥሩ ነግሬሃለሁ። እንግዲህ ይኸውና ሸይጣን የሚለው ቃል በምን እንደተረጎመ በህዝብ ፊት ነው የምናገረው። ሙስሊሞች እየሰማችሁ ይሆናል፣ ክርስቲያኖችም እየሰማችሁ ይሆናል። መጽሐፉን ካገኛችሁ ነግሬያቸዋለሁ። ቅጽ 4 ቡኻሪ መጽሐፍ 54 ሐዲስ ቁጥር 516 ላይ ሄዳችሁ ውሸቴን መሆኔን አረጋግጡ። እውነት ከሆንኩኝ እናንተ ራሳችሁን ጠይቁ። በጣም የሚገርመው ነገር ወንድማችን የተረጎመ አተረጎም የማይሄድ ነው። አሁን ወንድሜ ዋሊድ በእውነት አንተ ምንድነህ? አንተ የሐዲስ ሊቅ ነህ ወይ የተፍሲር ተርጓሚ ነህ? አንተ ማነህና ነው ከሊቃውንቱ በልጠህ ሌላ ትርጉም የምትሰጠን? ሸይጣን ማለት ቆሻሻ ተብሎ ይተረጎማል፣ ሊተረጎም ይችላል።
እዚህኛው ሐዲስ ግን ሰይጣን በስሙ ሰይጣን ጅን ይሁን እንጂ ቆሻሻን አያመለክትም። እንዴት አወቅ አትሉኝም? ጥሩ፣ ሐዲሱ ላይ በሚገርም የሐዲስ ሊቅ አሉ። ሐዲሱን የተረጎሙት ለመጀመሪያ ጊዜ በዓለማችን ሐዲሱን የተረጎሙት የሐዲስ ሊቅ አሉ። ዶክተር መሐመድ ምስኹን ኻን ይባላሉ። ዶክተር መሐመድ ምስኹን ኻን እዚህ ሐዲስ ላይ ሐዲሱ ሲያልቅ ምን ይላሉ? Star ያስቀምጡና ወይም የኮከብ ምልክት ያስቀምጡና ከታች ኮከብን ሄደው ምን ይላሉ መሰላችሁ? ቃሉን ነው ቃል በቃል የምለው፣ ዶክተር መሐመድ ምስኹን ኻን የሐዲስ ሊቅ የተናገሩትን፣ ሰይጣን በላይኛው አፍንጫችን እንደሚቆይ ማመን አለብን፣ ምንም እንኳን እንዴት እንደሆነ ባናውቅም ነው። በቃ ምንም እንዴት እንደሆነ አናውቅም፣ ነገር ግን ሰይጣን እንደሚቆይ ማመን አለ። በቃ ማመን አለብህ ወዳጄ። ሰይጣን አፍንጫ ውስጥ ያድራል ያድራል። አራት ነጥብ። ሐዲሱም ተናግሯል። የሐዲስ ሊቃውንትም ተነጋግረዋል። አንተ የሐዲስ ሊቅ ስላልሆንክ ያንተን ቃል ተቀብለን መሄድ አንችልም። ገብቶሃል? ስለዚህ ሊቃውንቱ ያስቀምጡትን አፍንጫችን ውስጥ ያድራል እመኑ፣ ሙስሊም እስከሆናችሁ ድረስ እመኑ ተብላችኋል። አሁን ሙስሊሞች ማመን አለባቸው ይህን ጥያቄ። በእውነት ይሄ ከፈጣሪ ቃል የመጣ ነው ወይ? በእውነት ይሄንን ተናገሩ የሚባልላቸው ነብዩስ በእውነት ነብይ ናቸው ወይ? ጥያቄውን ለእናንተ እተዋለሁ። ክርስቶስ ግን መቃብር ያልያዘው፣ በእውነት ድንጋይ ያልሸፈነው እውነታችን ነው። በሰማያት ነግሶ በአብ ቀኝ ተቀምጦ ይፈርዳል። ክብር ለእርሱ ይሁን። ሰላም።